እኔም በኩል ስለመጣችሁ በጣም እናመሰግናለን። ባለፈው የሰጠነውን ጋዜጣዊ መግለጫም የሚዲያዎቻችሁ በጥሩ መልኩ ሽፋን ስለሰጣችሁት ከልብ ነው የምናመሰግነው። ያው የሚዲያ አጋሮቻችን ስራ መሆኑ እንደተጠበቀ ሆኖ ማለት ነው። በዛሬው ጋዜጣዊ መግለጫችንም ዋና ዋና የሆኑ አንድ ሶስት አራት ጉዳዮች ላይ መረጃዎችን እንሰጣለን። ከእናንተ በኩል የሚነሱ ጥያቄዎችም ካሉ እንደተለመደው የምናስተናግድ ይሆናል ማለት ነው። አመሰግናለሁኝ። አንደኛው ጉዳይ የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደቱ የፖለቲካ ፓርቲዎች ተሳትፎን ይበልጥ ለማጠናከር ትኩረት ሰጥቶ እየሰራ መሆኑን ለመግለጽ ነው። እንግዲህ ባለን ወቅታዊ መረጃ በኢትዮጵያ በሀገር አቀፍና በክልል ደረጃ የሚንቀሳቀሱ ወደ 63 የሚሆኑ የፖለቲካ ፓርቲዎች አሉ። ከነዚህ መካከል አብዛኞቹ ወይም ደግሞ ከ80% በላይ የሚሆኑቱ የፖለቲካ ፓርቲዎች በምክክር ሂደቱ ተካተው ንቁ ተሳትፎ እያደረጉ ነው የሚገኙት። ከቀሪዎቹ ማለት በምክክር ሂደቱ ያልተሳተፉ ካሉት መካከል የተወሰኑት በምክክር ሂደቱ ሲሳተፉ ቆይተው የተለያዩ ቅድመ ሁኔታዎችን በማስቀመጥ ለጊዜው ተሳትፏቸውን የቀነሱ ሲሆን፣ የተወሰኑት ደግሞ ከጅምሩ ጀምሮ በሂደቱ ለመሳተፍ ፈቃደኛ ሳይሆኑ የቆዩ ፓርቲዎች ይገኙበታል። ኮሚሽኑ በሂደቱ እየተሳተፉ ያሉትን ቅድም እንደጠቀስነው ከ80% በላይ የሚሆኑትን የፖለቲካ ፓርቲዎች ተሳትፎ ይበልጥ ለማጠናከር የተለያዩ ስራዎችን እየሰራ ነው የሚገኘው። ይህ እንደተጠበቀ ሆኖ የሚካሄደው ሀገራዊ ምክክር ሁሉንም የፖለቲካ ፓርቲዎች ያካተተና ያሳተፈ እንዲሆን እያደረገ ባለው ጥረት በሂደቱ ሲሳተፉ ቆይተው ተሳትፏቸውን ከቀነሱትም ሆነ በሂደቱ ለመሳተፍ እስካሁን ፈቃደኛ ሳይሆኑ ከቆዩ ፓርቲዎች ጋር ውይይቶችን ለማድረግ ጥረት እያደረገ ነው የሚገኘው። በዚሁ መሰረት ኮሚሽኑ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ ከመላው ኢትዮጵያ አንድነት ድርጅት መኢአድ እንዲሁም ከእናት የፖለቲካ ፓርቲዎች ጋር ከሰሞኑ ሰፊ ውይይት አድርጓል። ፓርቲዎቹ በምክክር ሂደቱ የነበራቸውን ተሳትፎ እስከቀነሱበት ጊዜ ድረስ ንቁ ተሳታፊ በመሆን በጎ አስተዋጽኦ ሲያበረክቱ የቆዩ ናቸው። ለምክክር ሂደት ውጤታማነት እንቅፋት ሆኗል ያሏቸው ችግሮች እንዲፈቱ ቅድመ ሁኔታ በማስቀመጥ በምክክር ሂደቱ ከመሳተፍ መታቀባቸውን ተከትሎ አሉ በሚሏቸው ችግሮች ዙሪያ ለመወያየት ኮሚሽኑ መድረክ አዘጋጅቶ ነበረ። በዚሁ መሰረት የፓርቲዎቹ ፕሬዝደንቶችና የስራ አስፈጻሚዎች በተናጥል ማለት እያንዳንዱ ፓርቲ በራሱ ከኮሚሽኑ ኮሚሽነሮች ጋር በዝርዝር ጉዳዮች ላይ ገንቢ ውይይቶች ተደርገዋል። በፓርቲዎቹ በኩል በኢትዮጵያ የሚስተዋሉ ሀገራዊ ያለመግባባት ችግሮች ብቸኛ መፍቻ መንገድ ምክክር ስለመሆኑ በጽኑ እምነት እንዳላቸውና ለዚህም እውን መሆን ትግል ሲያደርጉ ለረጅም ዓመታት የቆዩ መሆናቸውን ሶስቱም ፓርቲዎች ገልጸዋል በውይይቱ ወቅት። ከዚህም በመነሳት በምክክር ሂደቱ ሲሳተፉ የቆዩ ቢሆኑም በፓርቲዎቹ አገላለጽ አንደኛ፣ በኢትዮጵያ እየተካሄደ ያለው የእርስ በርስ ጦርነት በድርድር ተቋጭቶ ሁሉም ወገን በምክክሩ ሊሳተፍ እንደሚገባ፣ ሁለተኛ፣ በምክክሩ ለመሳተፍ ፈቃደኛ ሳይሆኑ የቆዩ የፖለቲካ ፓርቲዎች ወደ ምክክር መድረኩ መምጣታቸው አስፈላጊ መሆኑን፣ እንዲሁም የፍርድ ሂደታቸውን እየተከታተሉና በማረሚያ ቤቶችና በተለያዩ ማቆያ ቦታዎች ላይ ያሉ አሁንም በፓርቲዎቹ አገላለጽ ፖለቲከኞች፣ የሕሊና እስረኞች፣ የሚዲያ ባለሙያዎችና የሀሳብ መሪዎች የምክክር ሂደቱ ተሳታፊ መሆን ይገባቸዋል የሚሉ ቅድመ ሁኔታዎችን በማስቀመጥ ከምክክር ሂደቱ ከመሳተፍ መታቀባቸውን፣ ቅድመ ሁኔታዎቹ የማይሟሉ ከሆነም በሀገር አቀፍ ደረጃ በሚደረገው የምክክር ጉባኤ ላይ ለመሳተፍ የሚቸገሩ መሆኑን በውይይቱ ወቅት በስፋት አብራርተዋል። ያስቀመጧቸው ቅድመ ሁኔታዎች እንዲሟሉ ኮሚሽኑ የራሱን አስተዋጽኦ ማበርከት ያለበት መሆኑ እንደተጠበቀ ሆኖ በዋናነት የመንግስት ኃላፊነት ነው ብለው እንደሚያምኑና ሁኔታዎች የሚስተካከሉ ወይም ደግሞ በሂደቱ እየተሳተፉም ሳለ ለማስተካከል እድሎች ካሉ በምክክር ሂደቱ የመቀጠል ፍላጎት ያላቸው መሆኑን ሶስቱም ፓርቲዎች በተናጠል ከኮሚሽኑ ኮሚሽነሮች ጋር ባደረጉት ሰፊ ውይይት ገልጸዋል።
በኮሚሽኑ በኩል ፓርቲዎቹ ከሌሎች የፖለቲካ ፓርቲዎች ጋር በመሆን የምክክር ሂደቱ አሁን ለደረሰበት ደረጃ ላደረጉት አስተዋጽኦ ምስጋና አቅርቧል። ለሶስቱም ፓርቲዎች የምክክር ሂደቱ ይበልጥ አካታችና አሳታፊ እንዲሆን ፓርቲዎቹ ያነሷቸው ጉዳዮች መፍትሄ ማግኘታቸው ጠቃሚ እንደሆነ በማመን ኮሚሽኑ ጥረት እያደረገባቸው ያሉ ጉዳዮች መሆኑንም በስፋት አብራርቷል። ሆኖም አንዳንድ ጉዳዮች ደግሞ ኮሚሽኑ በአዋጅ ከተሰጡት ተግባርና ኃላፊነቶች ውጪ መሆናቸውና ውጤት ለማምጣትም የተለያዩ ባለድርሻ አካላትን ጥረት የሚጠይቁ ጉዳዮች መሆኑን ለማብራራትና ለማስረዳት ጥረት ተደርጓል። የኢትዮጵያ ሀገራዊ ምክክር ኮሚሽን ይህንኑን የፖለቲካ ፓርቲዎች ተካታችነትና ተሳታፊነት ይበልጥ ለማረጋገጥ የሚያደርገውን ጥረት በቀጣይም አጠናክሮ ይቀጥላል። በዚህም እስካሁን በሂደቱ ለመሳተፍ ፈቃደኛ ሳይሆኑ ከቆዩ ፓርቲዎች ጋር ውይይት በማድረግ ኮሚሽኑ ተቋቁሞ ስራ ከጀመረ ጀምሮ ሲያደርግ የነበረውን ጥረት ውጤት እንዲያመጣ በቀጣይም ጠንከር ያሉ ስራዎችን የሚሰራበት ጉዳይ ይሆናል። ፓርቲዎቹም አሉ በሚሏቸው ጉዳዮች ዙሪያ ቢያንስ ለመወያየት ፍቃደኛ እንዲሆኑና ችግሮችንም በጋራ ጥረት ለመፍታት እድል እንዲሰጡ በዚህ አጋጣሚ ኮሚሽኑ ጥሪውን ለማቅረብ ይወዳል። ይህም የሚባልበት ምክንያት ይህም ራሱ ከፖለቲካ ፓርቲዎች ጋር በምክክሩ ሂደት ዙሪያ ላይ የሚደረገው ውይይት የምክክር ሂደቱ አንድ አካል በመሆኑ ነው። ሁለተኛው ጉዳይ በሌላ በኩል ደግሞ በምክክር ሂደቱ የሴቶች ተሳትፎን ትርጉም ያለው እንዲሆን ለማድረግ ኮሚሽኑ ስራዎችን እያከናወነ ነው ያለው። በሀገራዊ ምክክር ጉባኤው የሴቶች ተካታችነት ከ45% በላይ እንዲሆን ኮሚሽኑ ከተሳታፊ ልየታ ጀምሮ ጠበቅ ያለ ትኩረት ሰጥቶ እየሰራ ነው የሚገኘው። መካተታቸው ሴቶች እህቶቻችን፣ እናቶቻችን መካተታቸው ብቻውን በቂ ስለማይሆን ከዚሁ ጎን ተሳትፏቸው ትርጉም ያለው እንዲሆን ለማድረግ ስራዎች እየሰሩ ነው የሚገኙት። የዚሁ ጥረት አካል የሆነ በሕዝብ ተወካዮች ምክር ቤት የሴቶች ኮከስ አባላት የተሳተፉበት የውይይት መድረክ ከሰሞኑ ተካሂዷል። የሕዝብ ተወካዮች ምክር ቤት እንደሚታወቀው በክረምቱ ወደ ወከላቸው ሕዝብ ያመራሉ። ስለዚህ ይህንኑን እንደ መልካም አጋጣሚ በመጠቀም ለሀገራዊ ምክክሩ ትኩረት እንዲሰጡ ለማስቻል የሚረዳ ውጤታማ የሆነ ውይይት ነው ከአባላቱ ጋር የተካሄደው። ውይይቱ የኮከሱ አባላት በሀገራችን ኢትዮጵያ ግጭትና ጦርነት ያስከተሉት አለመግባባቶች መፍትሄ የሚኖራቸው በምክክር ብቻ እንደሆነና ሌሎች መንገዶች ሁሉ እጅግ አክሳሪዎች መሆናቸውን ማስገንዘብ እንዲችሉ፣ በተለይም ደግሞ የሴቶች ተሳትፎ ትርጉም ያለው እንዲሆን ለማስቻል እገዛ የነበረው መድረክ ነበረ። ይህንኑን ጥረቶችና ግንኙነቶችን ከሕዝብ ተወካዮች ምክር ቤት የሴቶች ኮከስ አባላት ጋር ወደፊትም ኮሚሽኑ አጠናክሮ ይቀጥላል። የሴቶች ተሳትፎም ትርጉም ያለው እንዲሆን ተጨማሪ ስራዎችን፣ ተግባራትን አቅዶ እያከናወነ ነው የሚገኘው። በሶስተኛ ደረጃ ለማንሳት የፈለግነው ነጥብ በሕግ ጥላ ስር ያሉ ዜጎቻችን በምክክር ሂደቱ የሚሳተፉበትና ሀሳባቸው የሚደመጥበትን ሁኔታ ለማመቻቸት ኮሚሽኑ ጥረቶችን አጠናክሮ የቀጠለበትን ሁኔታ ነው። በዚሁም መሰረት ከፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል እና ከፍተኛ የስራ ኃላፊዎች ጋር በዚህ ሳምንት ውይይት ተደርጓል። ኮሚሽኑ በሕግ ጥላ ስር ያሉ ወገኖች በምክክር ሂደቱ ቢሳተፉ የሂደቱን አሳታፊነትና አካታችነት ይበልጥ ያጠናክራል የሚል እምነት አለው። በማረሚያ ቤት ያሉ ወገኖች የሚሰጡት የአጀንዳ ግብዓት ካሉበት አውድ አኳያ የራሱ መልክና እይታ ሊኖረው ስለሚችል ጠቀሜታ ይኖረዋል ተብሎ ይታመናል። የፌዴራል ማረሚያ ቤት ኮሚሽን ከፍተኛ የስራ ኃላፊዎች በተገኙበት በተደረገው ውይይት የስራ ኃላፊዎቹ በማረሚያ ቤት የሚገኙ ወገኖች የተለያየ ስብጥር እና ሀሳብ የማመንጨት አቅም ያላቸው እንደመሆናቸው መጠን በሂደቱ ቢሳተፉ ጠቀሜታ እንዳለው እንደሚያምኑና በመሰረተ ሀሳቡ እንደሚስማሙበት ገልጸዋል። ከኮሚሽነሮች ጋር በነበራቸው ውይይት ላይ ማለት ነው። የፌዴራል ማረሚያ ቤቶች ኮሚሽን ተጠሪነቱ ለፍትህ ሚኒስቴር እንደመሆኑ መጠን ጉዳዩን በተመለከተ ከፍትህ ሚኒስቴር ጋር እንደሚነጋገርበትና ያለውን ሁኔታ ለኮሚሽኑ እንደሚያቀርብ፣ ነገር ግን በኮሚሽኑ በኩል የምክክር ሂደቱን እዛ ለማስቀጠል የሚቻለውን ሁሉ ድጋፍ እንደሚያደርግ የገለጸበት ነው። ከዚህም በመነሳት አስቻይ ሁኔታዎች ከተፈጠሩ የኢትዮጵያ ሀገራዊ ምክክር ኮሚሽን በፌዴራል ብቻ ሳይሆን በክልሎች ከሚገኙ ማረሚያ ቤቶች ጋር በመቀናጀት በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ለማካተትና ለማሳተፍ እቅድ ይዞ እንቅስቃሴዎችን እያደረገ ነው የሚገኘው። በመጨረሻም ኮሚሽኑ ዓለም አቀፍ አጋርነቶችን ለማጠናከር የሚያስችሉ ተግባራትንም በዚህ ሳምንት አጠናክሮ ቀጥሏል። ከዚህም አኳያ በኢትዮጵያ ከኖርዌይ አምባሳደር እንዲሁም አዲስ ከተሾሙት የዓለም አቀፉ የቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊ ጋር ትውውቅና ውይይት አድርጓል። ኮሚሽኑ ከዓለም አቀፉ የቀይ መስቀል ኮሚቴ የኢትዮጵያ ልዑክ ጋር ቆየት ያለ ከምስረታው ጀምሮ መልካም ግንኙነት አለው። ይህንኑ ግንኙነት አጠናክሮ መቀጠል በሚቻልበት ዙሪያ በቅርቡ የኢትዮጵያ ልዑክ ኃላፊ ሆነው ከተሾሙት ወይዘሮ ሲሞኒ ጋር ውጤታማ የሆነ ውይይት አድርጓል። በተመሳሳይ በኢትዮጵያ ከኖርዌይ አምባሳደር ጋርም መሰል ውይይት ተደርጓል። በዚህም ኮሚሽኑ ሀገራዊ ምክክሩን ውጤታማ ለማድረግ በሚያደርገው ጥረት የኖርዌይ ሕዝብና መንግስት እንዲሁም የዓለም አቀፉ ቀይ መስቀል ኮሚቴ የኢትዮጵያ ልዑክ አስፈላጊውን ድጋፍ አጠናክረው በሚቀጥሉበትና ስትራቴጂያዊ በሆኑ ጉዳዮች ላይ ተቀራርቦ መስራት በሚቻልባቸው ሁኔታዎች ላይ መግባባት የተደረሰባቸው የሀሳብ ልውውጦች የተደረጉበት ሳምንት ነበር። ስለዚህ እነዚህ ዋና ዋና ልናነሳቸው የፈለግናቸው እና ለህብረተሰቡም ለሌሎች ባለድርሻ አካላትም ተደራሽ እንዲሆኑ ያሰብናቸው መረጃዎች ናቸው። በእኔ በኩል አመሰግናለሁ። ጥያቄዎች ካሉ ጥያቄዎችን እናስተናግዳለን።